የዶክተር ሙላቱ ተሾመ ጽሁፍ እኔ በቀላሉ የማየው ጽሁፍ አይደለም። Personally በጣም አትኩሮት ሰጥቼ ነው ያየሁት እና ከሞላ ጎደል የመንግስት አቋም አድርጌ ነው የወሰድኩት። እንደኔ የኢትዮጵያ መንግስት ወይም የፌዴራል መንግስቱ የ top leadership ኦቹ የጠቅላይ ሚኒስትሩን ጨምሮ የእሱ አቋም አድርጌ ነው የወሰድኩት። አንድ የቀድሞ ፕሬዚደንት ወይም አንድ የቀድሞ በኢትዮጵያ ጉዳይ የሚመለከተው ሰው ሳይሆን ዝርዝር ጉዳዮችን የሚያቅ፣ ሊከሰት የሚችለውን ነገር የሚያቅ፣ ልዩ ትኩረት የሚገባው አድርጌ ነው ያየሁት። ምክንያቱም አንደኛ ዶክተር ሙላቱ ተሾመ የቀድሞ በኢህአዴግም ውስጥ በኦህዴድም ውስጥ ከፍተኛ አመራር የነበሩ ሰው ናቸው። ትልቅ ሰው ናቸው። ያው respected ነበሩ እውነት ለመናገር በፓርቲው ውስጥም፣ ስለዚህ ከምሁራን ጎራ ውስጥ ያሉም አካል ስለነበሩ ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛ በመንግስት ስልጣን ውስጥም እንግዲህ በፕሬዝደንትነት ነበሩ። ከዛ በፊት የቻይና አምባሳደርም እስከ መሆን ደርሰው ነበረ። ቻይና አምባሳደር መሆን ቀላል ነገር አይደለም። ከቱርክ ጋርም በጣም ቅርርብ አላቸው። ብዙ ጊዜ እንደውም በቱርክ ጋር የቱርክ ልዩ ልዩ ቅርርብ አላቸው ከቱርክ ጋር። መሰረታዊ ምክንያቱ ምን እንደሆነ ባላቅም of course የአምባሳደርም ነበሩ መሰለኝ። ስለዚህ የቱርክ ከቻይና የኢትዮጵያ ፕሬዚዳንት ብቻ ሳይሆኑ ደግሞ አሁን የጠቅላይ ሚኒስትሩ ልዩ መልእክተኛም ናቸው። ስለዚህ እነዚህን ሁሉ ደምረን ስናይ የዶክተር ሙላቱ ተሾመ መልእክት ዝም ብሎ የቀረበ መልእክት አይደለም። ሁሉም ሰው አትኩሮ ምን ሊመጣ ይችላል ብሎ ማሰብ ያለበት ነው ይመስለኝ። እኔ እንደ አንድ በቅርበት ፖለቲካው እንደሚከታተል ሰው ከባድ ከባድ መልእክት ነው። የጦርነት ጥሪ ነው አይደለም፣ የጦርነት ዝግጅት ነው፣ ማሳወቅ ነው። እሱ ወደፊት የምናየው ይሆናል። ግን በጣም ከባድ ከባድ አድርጌ ነው የማየው። ዝም ብሎ ተራ መልእክት አድርጌ አልቆጥረውም። የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመና የአሁኑ የጠቅላይ ሚኒስትሩ ልዩ መልእክተኛ ምን ነገሩን? ምንድን ነው ትኩረት የሚሰጣቸው ነገሮች? የነገሩን ነገር ምንድን ነው ብዬ ነው ራሴን የጠየቅኩት። ምን ነገሮች ነው የነገሩን? አንድ፣ ሁለት፣ ሶስት፣ አራት ብለን ልንጠቅሳቸው የምንችላቸው ምንድን ነው የነገሩ? አንደኛ፣ በአፍሪካ ቀንድ አካባቢ ሌላ ጦርነት የማገርሸት እድል ተፈጥሯል ነው እያሉ ያሉት። ይህንን ጦርነት ለማስቀረት ደግሞ አሁን ጣልቃ የሚገባበት ሰዓት ነው። ይህ ችግር የአፍሪካ ብቻ ሳይሆን ዓለም አቀፍ ችግር ነው። ስለዚህ ከችግሩ ከመምጣቱ በፊት፣ ጦርነቱ ከመምጣቱ በፊት ዓለም አቀፍ ማህበረሰብ አፍሪካም act ልታደርጉ ይገባችኋል የሚል አንደኛ ያየሁት እሱ ነው። ሁለተኛ፣ የጦርነት ፈላጊውና ዋነኛው የቀጠናው አተራማሽ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ነው የሚል ነው። ሁለተኛ፣ ይህን ጦርነት እያተራመሰም ያለው፣ ጦርነቱንም እየፈለገ ያለው the so-called የኤርትራ ፕሬዝዳንት የሚባል ኢሳያስ አፈወርቂ ይባላል ነው። ሁለት። ሶስተኛ፣ በኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ መሪነት የተካሄደው የኢትዮ ኤርትራ ሰላምና እርቅ ያስገኘው ከሰላም የሚገኝ ትርፍ፣ ቅድም ያነሳላችሁ peace dividend አላመጣም።
የዚህም ዋነኛ ምክንያት ኢሳያስ አፈወርቂ ነው ነው የሚለው። ያ ስንት የጨፈርንለት ጉዳይ፣ ብዙ ያልንለት ጉዳይ የትርፍ አላመጣም፣ ከ peace dividend ኡን አላገኘንም። ለምሳሌ ይላሉ፣ ለምሳሌ infrastructure አንዱ ከኢትዮ ኤርትራ እርቅ ጋር ተያይዞ በኢትዮጵያና በኤርትራ መካከል infrastructure ለመገንባት ታስቦ ነበር። ያው የምናውቀው ነው፣ ፍላጎት የለም infrastructure ኡ። ሁለተኛ ለኢኮኖሚ ትብብርም ኢሳያስ appetite አላሳየም።